ስለ ኢየሱስ ክርስቶስ ፀሐይነት ትንሽ ልንገራችሁ፣ እንደው ትንሽ ትንሽ ለማብራራት ያህል ነው። ፀሐይ በስንተኛው ዕለት ተፈጠረች? በጣም ቀላል ጥያቄ እኮ ነው። በጣም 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 መጨረሻ ቀላል። ፀሐይ በስንተኛው ዕለት ተፈጠረ? በስላሴ። ይህ እኮ ዘፍጥረት 1 የመጽሐፍ ቅዱስ የመጀመሪያ ገጽ ናት። በአራተኛው ዕለት። በስንተኛው ዕለት? በአራተኛው ዕለት ተፈጠረ። የበረደውን የምታሞቅ፣ የጨለመውን የምታስለቅቅ፣ የተሰወረውን የምትገልጥ ፀሐይን በአራተኛው ዕለት እግዚአብሔር አመጣት። ምን መሰላችሁ ምስጢሩ? ለምን በአምስተኛው ዕለት አላመጣውም? ለምን በሶስተኛው ዕለት አላመጣውም ቢባል እውነተኛው ፀሐይ ማን ነው? ኢየሱስ ክርስቶስ ነው። እሱም ልክ በአራተኛው ክፍለ ዘመን ላይ ከአራተኛው ትውልድ ከአራተኛው ነገድ ስለሚወለድ ነው። እስቲ ዘመነ አበው በሉ፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት። ስንት ቆጠርኩላችሁ? ልክ በአራተኛው በዘመነ ካህናት ጌታ ተወለደ። ያዕቆብ ስንት ልጆች አሉት? 12 ልጆች አሉት። 12ቱ ነገደ እስራኤል። የመጀመሪያው ስሙ ማን ነው? ሮቤል። ሁለተኛው ስምዖን፣ ሶስተኛው ሌዊ፣ አራተኛው ይሁዳ ይባላል። ጌታችን የተወለደው ከማን ነገድ ነው? ከነገደ ይሁዳ፣ የይሁዳ አንበሳ ነው። አያችሁ፣ እውነተኛ ፀሐይ ነኝ ሲል በአራተኛው ነገድ በነገደ ይሁዳ ተወለደ። ታቦር ተራራ ፊቱ እንደምን አበራ ይላል? እንደ ፀሐይ አበራ። ሌላው ፀሐይ አራትን ከዋክብት ታስከትላለች። ልመልሜሌክ፣ ምልክኤል፣ ብርክኤል፣ ናሬል የሚባሉ አራት ታላላቅ ደማማቅ ከዋክብት፣ አበይት ከዋክብት፣ ሊቃነ ከዋክብት ታስከትላለች። ማ ፀሐያችን። በተመሳሳይ መልኩ ኢየሱስ ክርስቶስም እውነተኛ ፀሐይ ነውና አራቱን ከዋክብት አስከተለ። አራቱ ከዋክብት የተባሉት ማን ናቸው? አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። በጣም ጥሩ። እንደገና 12 ከዋክብት አሉ። 12 መገብተ አውራህ ይባላሉ። እነዚህ እያንዳንዱ ከዋክብት በየወሩ ከፀሐይ ጋር 30 30 ዕለት ይውላሉ። ስንት ስንት ዕለት? 30 30 30 30 ዕለት። ተመልከቱ። 12 ከዋክብትን ፀሐይ ታስከትላለች። በተመሳሳይ መልኩ እውነተኛው ፀሐይ ኢየሱስ ክርስቶስ ስንት ከዋክብትን አስከተለ? 12 መንፈሳውያን ከዋክብት ሐዋርያትን አስከትሎ እውነተኛው ፀሐይ እሱ እንደሆነ ተመሰከረ ማለት ነው። ስለዚህ ፊቱ እንደምን አበራ? እንደ ፀሐይ አበራ ይላል ዳዊት በመዝሙር 138 ቁጥር 12 ላይ ጨለማ ባንተ ዘንድ አይጨልምም፣ ሌሊትም እንደ ቀን ነበረች ይላል። ሌሊት እንደምን ነበረች? ጌትነቱን የገለጠው ሌሊት ነው፣ ምሽት ላይ ነው። ተመልከቱ፣ ምሽት ላይ ነው። ሌሊት ባንተ ዘንድ ምንድናት አለ? ቀን ናት ያለው ሊደርስ ሊፈጸም ፊቱ እንደ ፀሐይ አበራ ይላል። ያን ጊዜ ሙሴና ኤልያስ አብረው ታዩ። ማንና ማ? እስቲ ድገሙት፣ ድምጻችሁ አይሰማኝም። ሙሴና ኤልያስ።